ባለፉት 2 ቀናት በሽብርተኝነት የተፈረጀው የህወሓት ቡድን በዋግምራ ዞን ካደረሰው ጥቃት ጋር ተያይዞ የዞኑ ዋና ከተማ በሆነችው የሰቆጣ ከተማ ነዋሪዎች በጤናው ዘርፍ ስለገጠማቸው ፈተናና ቡድኑ በዞኑ በተቆጣጠራቸው ሁለት ወረዳዎች ከ30 ሺህ በላይ ዜጎች ስለመፈናቀላቸው የሚያሳዩ ዘገባዎችን ማቅረባችን የሚታወስ ነው።
አሁንም ከዚሁ ጉዳይ ሳንወጣ ቡድኑ በከተማዋ በመማር ማስተማር ሂደት ላይ ያስከተለውን ተጽዕኖ የሚያሳይ ዘገባ ሪፖርተራችን ማዕዶት አየለ አዘጋጅታልናለች። ወደዛው እንለፍ።
በዋግምራ ዞን በሰቆጣ ከተማ ከሚገኙ ሶስት የአንደኛ ደረጃ ትምህርት ቤቶች መካከል የአዝባ አጠቃላይ አንደኛ ደረጃ ትምህርት ቤት ተጠቃሽ ነው። በሽብርተኝነት የተፈረጀው የህወሓት ቡድን በትምህርት ቤቱ ላይ ባደረሰው ውድመትና ዘረፋ ታዲያ የትምህርት ቤቱ የመማር ማስተማር ሂደት ለተወሰኑ ወራት ተቋርጦ መቆየቱን በስፍራው ተገኝተን በነበረበት ወቅት ሰምተናል።
በተለይ ወንበር፣ እንደዚሁም ደግሞ ቤተ ሙከራ፣ ቅርንጫፍ ማዕከል፣ ንብረት ክፍል የነበሩ አጠቃላይ ለመማር ማስተማር የሚያገለግሉ ቁሳቁሶች እንደ ላፕቶፖች፣ እንደዚህ ደብተር፣ ማሊያዎች፣ አጠቃላይ ለመማር ማስተማር የሚያስፈልጉ እቃዎችን ያው ዘርፈዋቸዋል።
የትምህርት ቤቱ ርዕሰ መምህር እንደነገሩን አሁንም ትምህርት ቤቱ የመማር ማስተማር ሂደቱን የቀጠለው ቡድኑ ካወደማቸው የትምህርት ቁሳቁሶች ውስጥ የተረፉትን በማደራጀትና ቀደም ሲል ከተያዘው በጀት በመውሰድ የተወሰኑ ግዢዎችን በመፈጸም ነው። ሆኖም ቡድኑ በአካባቢው ማህበረሰብ ላይ በፈጠረው ፍርሃት ምክንያት ወላጆች ልጆቻቸውን ለማስመዝገብ ተቸግረው እንደነበር ነግረውናል።
ማህበረሰቡም ደግሞ ተማሪዎችን እንዲያስመዘግብ በአጠቃላይ በትምህርት ቤቱ በሚያስተናግዳቸው ጎጦች አካባቢ ቅስቀሳ ተደርጎ በዛ አግባብ ትምህርት መጀመር ችለናል። ስንጀምር መጀመሪያ አካባቢ የተወሰነ ፍራቻዎች ነበሩ። ምዝገባ የጀመርነው ከታህሳስ 18 አካባቢ ጀምሮ ነው። በምንጀምርበት ሰዓት ከእለት እለት የሚመጣው ተማሪ አናሳ ነበር። በሂደት በሂደት ግን እየጨመረ መምጣት ችሏል። ስንጀምር ደብተር ላይዝ ይችላል፣ እስክሪብቶ ላይዝ ይችላል። ነገር ግን አምና እኛ ትምህርት ቤት ከአንደኛ እስከ ስምንተኛ ይማር የነበረ ተማሪ ሁሉ ያለውን ደብተር፣ የአምናውን ደብተር ቀጥታ ክፍል ይዞ እንዲገባ።
ይህ በእንዲህ እንዳለ የህጻናት አድን ድርጅት ለአዝባ አጠቃላይ አንደኛ ደረጃ ትምህርት ቤት ከ12,000 በላይ ደብተሮችን፣ ከ8000 በላይ እስክሪብቶዎችንና 1400 እርሳሶችን በድጋፍ መልክ አበርክቷል። በተመሳሳይ እንደ ህጻናት አድን ድርጅት ሁሉ ሌሎችም መንግስታዊ ያልሆኑ ድርጅቶች ለትምህርት ተቋሙ ድጋፍ እንዲያደርጉም ተጠይቋል።